አቶ መሐመድና ጓደኞቹ ኢትዮጵያ ለወጣቶች ብላ ከመደበችው የተዘዋዋሪ ፈንድ ብድር ወስደው እየሰሩ ናቸው። ወጣቶቹ በአፋር ክልል ሎጊያ ከተማ ካፌና ሬስቶራንት ከፍተው አገልግሎት እየሰጡ ሲሆን ደስተኞች እንዳልሆኑ ግን መሐመድ ይናገራል።
وهم نمو ምሳሌ نموك به نمي قعسيو
ገንዘብ ስንበደር መመለስ እንዳለብን አውቀን ነው የምንበደረው። ነገር ግን በተበደርነው ገንዘብ ውጤታማ እንድንሆን ብዙ የተመቻቹ ሁኔታዎች የሉም። ለምሳሌ የመስሪያ ቦታ አልተመቻቸልንም። ገንዘብ ከማበደር ውጭ ሊሟሉልን የሚገቡ ነገሮች አልተሟሉልንም።
የመሐመድን ሀሳብ የከተማዋ ማይክሮ ፋይናንስም ይጋራዋል።
ወጣቶችን መክሊታቸውን አይተን እነሱን ስልጠና ሰጥተን በስልጠና መሆን አለበት እንጂ አንድ ሀገር ወጣት ስራ አጥ ተብሎ ብቻ ተሰብስቦ ወደ ስራ መግባት ሳይሆን እነሱን ስራ አጥ የተባሉትን ወጣቶች በቅድሚያ ወደ ቴክኒክና ሙያም ቢሆን ወደ psychologically ምንም ቢሆን ስልጠና ሰጥቷቸው እነሱን በስልጠና መልክ በሰለጠኑ ስራ ዘርፍ ላይ እንዲሰማሩ ነው። ካፌና ሬስቶራንትም ቢሆን በካፌና ሬስቶራንቱ ዙሪያ የተወሰነ ስልጠና ሰጥቷቸው፣ ማሽነሪም ቢሆን ወደ ማሽነሪው፣ ሁሉም ነገር እንደዛ አይነት ቢሆን የተሻለ ነገር ይሆናል ብለን እናስባለን።
መንግስት ወጣቶች ወደ ስራ እንዲሰማሩ በጀት የመደበ ሲሆን የስራ ዘርፎችንም መለየቱ ይታወሳል። ይሁንና የስራ መስኮችን የመለየቱ ስራ ከወጣቶች ቢመነጭ የተሻለ ይሆን እንደነበር ተገልጿል።
መሰረታዊ ችግር ብዬ እኔ ልል የምችለው ነገር ወጣቶችን እሳቸውን ያማከለ፣ በወጣቶች ኤጅ ላይ የሚሄድ፣ ወጣቶችን ያማከለ እነሱን አድርገን ለማስኬድ ቢሞከር።
ወጣቶቹ ስለ ስራዎቹ በቂ ግንዛቤ ሳይሰጣቸው ወደ ስራ እንደተሰማሩ ተገልጿል። ይህ ደግሞ የወሰዱትን በመመለስ ላይ ጭምር ችግር እየፈጠረ ነው ተብሏል።
የብድር አመላለስ ላይ ችግር እንዳለበት ገምግመናል። እኛ እንደ ቢሮም እንደ ሴክተር እንደ ክልልም ገምግመናል። ስለዚህ ይህንን አስፈላጊ ክትትልና ድጋፍ በማድረግ መመለስ ያለበትን ብር ያክል እንዲመለስ ጥረት እያደረግን ነው ያለ ነው።
የክልሉ ወጣቶችና ስፖርትም ቀደም ሲል ስህተቶች እንደነበሩ አስታውቋል።
በሀገር አቀፍም ሆነ በክልል አቀፍ ደረጃ አንዳንዱ የአደረጃጀትም የአሰራርም የተለያየ አይነት ድክመቶች እንደነበሩ ያው አይተናል።
ተጀምሮ የነበረው ስራዎች ላይ የተለያዩ ክፍተቶች አገኘ ነው።
በመሆኑም ወጣቶቹ ብድሩን እንዲመልሱ በሚሰሩበት ስራም ውጤታማ እንዲሆኑ ዘርፎችን በአዲስ የመከለስ ስራ ትኩረት ተሰጥቶታል ብሏል።
ትልቅ የተፈጥሮ resource ያለበት ክልል ነው። ስለዚህ እዚህ ውሃ እሽግ ውሃ መሸጥ ምናምን ብዙ ግለሰቦች የተሰማሩበት ስራ ላይ ከምናውል ቢያንስ ወደ irrigation እና የተፈጥሮ ማዕድናት ላይ ትኩረት ለመስጠት ነው ያሰብን። የለየናቸውን እነዚህ በማዕድን ዙሪያ ላይ ያለው ካለን ሀብት በክልል ደረጃ ስናየው ካለን resource መነሻ በማድረግ ነው አሁን እንደ አዲስ revise እያደረግን ያለ ነው።
ወጣቶች ስራ እንዲያገኙ በቅድሚያ ይሰራል ያለው ክልሉ በ2012 በጀት ዓመት ከ52 ሺህ በላይ ለሚሆኑ ወጣቶች ስራ ለመፍጠር ይሰራል ተብሏል። ይህ ቁጥር ለሪፖርት ብቻ ሳይሆን በትክክል መሬት ላይ የሚሰራ ስራ ይሆናልም ነው ያለው የክልሉ ወጣቶችና ስፖርት ቢሮ። ለኢትዮጵያ ቴሌቪዥን ዳዊት በጋሻው ከሰመራ አፋር።